ብልጡ ጠንቋይ። ከዕለታት አንድ ቀን በድሮ ጊዜ በሀገሩ ሙሉ የታወቀ ሀብታም ጠንቋይ ነበር። መኳንንትና ባለስልጣኖች ጥበቡን እያደነቁ ምክር ይጠይቁት ነበር። ሰው ሁሉ መልአክ አድርጎ ሲያየው፣ አንድ መኳንንት ግን ፍጹም አልወደደውም። ሊገድለው ካሰበ ረጅም ረጅም ጊዜ ሆኖታል። ከግብ ለማድረስ ግን አመቺ ጊዜ አላገኘም። በኋላ አዲስ ዘዴ መጣለት። ወደ ንጉሱም ሄደና አንተ ህዝቡና ሀገሩን ሁሉ ገዛለሁ ትላለህ። እውነት ለመናገር ግን ህዝቡ አንተን እንደ ንጉስ አያይህም። ካንተ ይልቅ አንድ ክፉ ጠንቋይ ትዕዛዝ ይቀበላሉ። መሪያችንና ነብያችን ነውም ይሉታል። የውሸት ወሬ ያወራላቸዋል። ንጉሥ ሆይ፣ ስለ አንተ እንኳን ብዙ ውሸት ይነግራቸዋል። ለዙፋንህ እንቅፋት ይሆንብሃል ብዬ እፈራለሁ አለው። ንጉሱም በጣም ተናደደ። 10 ዘበኞቹን
ሂዱና አምጡት
ብሎ አዘዘ። አብረውት ላሉት ባለሟሎችም
ምልክት ስሰጣችሁ አንገቱን እንድትቆርጡት
አላቸው። ወዲያው ጠንቋዩ ተያዘና እየተጎተተ መጣ።
ለሕዝቤ ውሸት እየተናገርክ ገንዘብ እንደምትወስድባቸው ሰምቻለሁ። እውነት ነው ወይ? ደሞስ አንተ ምንድን ነህ? ምን እየሰራ ትኖራለህ?
ሲል ጠየቀው። ግርማዊነት ሆይ፣ አዋቂ ሰው ነኝ። ስላለፈውና ስላሁኑ ብዙ አውቃለሁ፣ ስለ መጪውም አውቃለሁ ሲል መለሰ።
እስኪ አዋቂ ከሆንክ እኔ መቼ እንደምሞት ንገረኝ
አለው ንጉሱ። ግርማዊነት ሆይ፣ እኔ በሞትኩበት ማግስት ይሞታሉ አለው። ባለሟሎቹ ሁሉ በጠንቋዩና በትንቢቱ ስለሚያምኑ በድንጋጤ ፊታቸው ከሰል መሰለ። በጠንቋዩና በትንቢቱ ሁሉም ፊታቸው ጠቆረ። ንጉሱ በፍርሃት ይንቀጠቀጥ ጀመር። ሊገድለው ያሰበውን ጭራሽ ለውጦ እስከ ዕለተ ሞቱ እንዲንከባከቡት አሽከሮቹን አዘዘ። ምንጭ መስፍን ሀብተ ማርያም።